የምስራች ምስር ብይ ብላችሁ ቶሎ ብላችሁ comment ላይ ምስር ብይ በሉ ማለት ነው። ይህንን ደስታ በቅርቡ ላሳያችሁ እወዳለሁ። ለእናንተም ደግሞ አሰማችኋለሁ። በቅድሚያ እንኳን ደስ ያላችሁ። የማርክና የሄለን ጉዳይ መጨረሻ ላይ ደርሷል። ባለፈው አንድ እድል አላቸው ብያችሁ ነግራችሁ ነበረ። ዛሬ በጣም ደስ ብሎኛል። የማርክና የአብርሽ ቅር መሰኘት በዚህ በሰሞኑ ጉዳይ ሳይሆን ኩሪፍቱ ላይ ሄደው በነበሩበት ሰዓት በአንዳንድ ነገሮች እንደተቅር እንደተሰኛኙ ሰምቻለሁ ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ YouTube channel ቤተሰቦች፣ ቅድሚያ ላይ ስገባ እንደነገርኳችሁና እንዲሁም ደግሞ ወደፊት የምነግራችሁ በርካታ ነገሮች አሉ። ቻናሌን subscribe ያደርጋችሁ ቤተሰብ እንድትሆኑ ጋብዛችኋለሁ። ቪዲዮን ከወደዳችሁ ደግሞ like ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ share አድርጉ ማለት ነው። እንግዲህ እንደሚታወቀው የሄለንና የማርክ ጉዳይ ባለፈው ዕለት አንድ ቪዲዮ ሰርቼላችሁ ነበር። የመጨረሻ አንድ እድል አላቸው ብያችሁ ነበረ። አንዳንድ ጊዜ አንዳንድ ቦታ ሲሄዱ ሰባት ቤት ይገኛሉ። አንዳንድ ቦታ ሲሄዱ ደግሞ ስድስት ቤት ይሆናሉ። አንዳንዴ ደግሞ ከዛ በላይ ይሆናሉ እና ግራ የተጋቡበት ነገር ስለሆነ ያሉት ነገር ግን የመጨረሻ መጨረሻ ደስ የሚል ፍንጭ እንደተሰማ ሰምቻለሁኝ ማለት ነው እና በጣም ደስ ብሎኛል። እግዚአብሔር ይመስገን። መጨረሻ ላይ ደግሞ እርግጠኛ ሆኜ የምነግራችሁ ነገር ሄለን እና ማርክ እንደሚስማሙ ማለት አልተጣሉም። ነገራቸው የከበደው የዝምድና የተባለው ነገር ዘመድ ሆነው እንደማይገኙ ሙሉ በሙሉ እርግጠኛ ነኝ በእኔ ማለት ነው። ስለዚህ ነገሩ እስኪጣራ ድረስ ያው እንጠብቃለን ማለት ነው። እየተጣራም ነው ያለው። የመጨረሻው ትልቅ አባት የመጨረሻ ትልቅ አባት ዘር በደንብ ይቆጥራሉ የተባለው አባት ጋር ደርሰዋል ማለት ነው። እንግዲህ ያም ነገር ደግሞ ተጣርቶ ደስ የሚለውን የምስራች ድጋሚ ይዤላችሁ የምመጣ ይሆናል ማለት ነው። ቪዲዮ ቶሎ ቶሎ ማለቅላችሁ በእርግጠኝነት ሆኜ የምነግራችሁ ማለት ነው። መጀመሪያ አረጋግጬ ትክክለኛ የሆነ ያልሆነውን ነገር አጣርቼ ነው። ቶሎ ቶሎ ዝም ብሎ ያልሆነ ያልሆነውን ነገር መፖሰቱ አግባብ ሆኖ ስላላገኙት ማለት ነው። ተመልካቾች እንግዲህ ማርክ እጅግ በጣም ግን ማርክ ከነበረበት ድብርት ውስጥ ወይም ደግሞ ድንጋጤ ውስጥ እስካሁን ድረስ ሊወጣ እንዳልቻለ ሰምቻለሁ ማለት ነው። አብርሽና ማርክ እንግዲህ ከመጀመሪያ አስጀምርላችሁ ማለት ነው የተጣሉበት ወይም ደግሞ አብርሽ ያዘነበት በማርኬ በዚህ ጉዳይ አይደለም። ማርቆስ ለምን ለአብርሽ አልነገረውም? ምክንያቱም ባለፈው ዕለት እንደሚታወቀው ኩሪፍቱ ሄደው ነበረ። ብዙ ጊዜ በ group ሆናችሁ ስትሄዱ የሚፈታተናችሁ ነገር አለ። ያ ነገር ደግሞ ምንድነው? የወጪ ጉዳይ ነው እና በእንደዚህ በወጪ ምክንያት አብርሽና ማርክ ትንሽ እንደተደባበሩ የድምፅ አልባ አለ አይደል? ቃላት ሳትሰነዛዘሩ ነገር ግን በውስጣችሁ የምትተዛዘቡበት ነገር አለ አይደለ? እኔ በነገራችን ላይ እንደዚ አይነት ነገር ብዙ ጊዜ ገጥሞኝ ያውቃል እና በዚህ አይደለም ኩሪፍቱ በነበሩበት ሰዓት ነው ሲባል ገና ገባኝ ማለት ነው። እና ኩሪፍቱ በነበሩበት ሰዓት ያ ወጪ ማርኬ ያልተፈለገ ወጪ እንደተዳረገ ነበር የሰማሁት ማለት ነው። እንዲሁም ደግሞ ከአሁን በፊት ካስታወሳችሁ የተንቢ ስትናገር ነበር ከሳዑዲ እንደገባች። እኔ ወንድሙ የማርክና ኤፍሬምን ስታወራቸው ነበረ። ነፂ የተንቢ ኤፍሬምና ማርክ ሆነው አንድ ላይ ቪዲዮ እየሰሩ ነበረና ምንድን ነው ያለችው? ማርኬ ማለት በጣም የዋህ የዋህ ልጅ ነው በጣም ማለት ነው። እጁ ላይ ያለ ነገር ብዙ ነገር ምንም ነገር አይከለክለንም ስትል ነበረ። ኤፍሬም ግን ቋጣሪ ቋጣሪ ነው ስትለው ነበር እዛ ፊት ለፊት ማለት ነው። እንደሚታወቀውም ደግሞ ማርኬ እጅግ የዋህ ነው። እንዴት ካላችሁኝ የተንቢንና ነፂን እንኳን ስንት ጊዜ ነው የሀበሻ ቀሚስ እየገዛ surprise ሲያደርጋቸው የነበረው። ከዛም አልፎ ተርፎ ደግሞ 100K ሲገባ ለሚን ጠርቶ ማለት ነው የወርቅ ስጦታ ነው ያበረከተላት። ምክንያቱም አንቺ ነሽ ለዚህ ያደረሽኝ ሲል እጅግ በጣም የሚያምርና ውድ የሆነ ወርቅ ስጦታ አበርክቶላታል። ያንንም በተመለከተ በጣም ብዙዎች አብርሽ ምን አይነት ራስ ወዳድ ነው ሲሉት ነበረ። ምክንያቱም አብርሽ 100K ሲገባ ለየተንቢ ምንም ያደረገው ነገር የለም ማድረጉ ቀርቶ ማለት ነው በደስነ ስርዓት እንኳን አመሰግንሻለሁ ብሎ በደንብ ሲያናገር አልሰማነውም ማለት ነው እና ብዙዎቹ ራስ ወዳድ ነው ይባላል። ምክንያቱም አብርሽ የራሱ ቻናል እስኪከፈትለት ድረስ ከነ የተንቢ ቤት በጭራሽ አጥተነው አናቅም ነበር። ቪዲዮ በሰራሽ ቁጥር እነሱ እሱ ነበር ማለት ነው እና ቻናሉ ተከፍቶለት የራሱን process ከጀመረ በኋላ ዩቱብ እንዴት መስራት እንደሚያውቅ ካወቀ በኋላ ከዛ በኋላ ግን ምንም አይነት ወደዛ ሰፈር ድርሽ አላለም ማለት ነው። እንግዲህ ግን ያጎታቸው ልጅ ነው ማለት ነው። ስለዚህ ያለው ነገር ይሄንን ይመስላል እና ኩሪፍቱ ላይ ሄደው በነበረበት ሰዓት መጨረሻ ላይ ያው ለይምሰል ደስተኛ መስለው እስከሄዱበት ከቆዩበት እስኪመለሱ ድረስ ያለውን ቪዲዮ አሳይተውናል ማለት ነው። ነገር ግን በመካከላቸው አንዳንድ ክፍተቶች እንደነበሩ ሰምቻለሁ ማለት ነው። ከዛም በኋላ ከመጡ በኋላ ብዙም አብረው እየታዩም አልነበረም፣ ሆድና ጀርባ ሆነው እንደነበረም ይህና ሰምቻለሁ ማለት ነው። ከዚህ በመቀጠል ደግሞ የሄለን እና የማርክ ጉዳይ ማለት ነው። በመካከላችን ላይ በነገራችን ላይ ይቅርታ አብርሽ ማለት ነው ሩታን ለምን ወደ አዲስ አበባ እንደላካት በጣም ብዙዎቹ ግራ ይጋባሉ ማለት ነው። ምክንያቱም ሩታ ዩቱብ ልታቆም ነው የሚል ነገር አለ። ሩታ ዩቱብ አቆመች ማለት የአብርሽ የዩቱብ ቻናል የሚታየው ሰው በሙሉ አብሮ አቆመ እንደማለት ነው ለእኔ ማለት ነው። ምክንያቱም ሩታ ከሌለች ለማየት አይደብረኛል እና ሩታዬ ነይ ልናፍቀሽናል እላለሁኝ። በጣም በጣም ያሳሰበን ነገር ማርኬ ማለት ነው እንኳን ለአብርሽ ቀርቶ አብረውት እንዲህ ስቃዩ ለሚያዩት ለብሩኬና ለኤፍሬም እንኳን አልተናገረም። የሚያውቁት ሄለን፣ ማርኬና ዊና ናቸው ትልቁን ሚና ያሉት ነገሩን የሚያውቁት ማለት ነው። ያው እኛ ደግሞ የምናውቀው ዝምድና እንዳለ ነው። ከዛ በተረፈ የምናውቀው ታሪክ የለም ማለት ነው። ዝምድናው ደግሞ እንግዲህ ያው እየተጣራላቸው ይገኛል። በእርግጠኝነት እንደነገርኳችሁ ቅድም ማለት ነው ደስ የሚል ዜና እንደምንሰማ ከሰሞኑ ተስፋ አደርጋለሁ ማለት ነው። ቢቻላችሁ ነገሮችን እያጣራችሁ share ለማድረግ ሞክሩ። እኔ ደጋግሜ ነው የምነግራችሁ። ብዙዎች ያው እናንተ ላይ አልፈርድም በነገራችን ላይ፣ ምክንያቱም በጣም ብዙ ነገር ስለሚወራ የትኛው እውነት እንደሆነ መለየት አቅቷቸዋል ማለት ነው። እና እኔ ግን የምነግራችሁ ነገር ቢኖር እኔ በውስጥ የማወራው ሰው አለ። ከዛም አልፎ ተርፎ ማጣራቸው ነገሮች ስላሉ በነዛ ምክንያት ተመርኩዤ ነው ወደ እናንተ ይዤላችሁ የምመጣው ማለት ነው። እና ይሄንን ለማለት እወዳለሁ። እንግዲህ የማርክና የአብርሽ ጉዳይ እዚህ ላይ ነው ያለው ነገር። አብርሽ ደግሞ ለምን አልነገርከኝም ብሎ ያለው ቪዲዮ ያያል አይደል? ተፖስቷል አይደለ? ቪዲዮውን እንዳየ እንዴት ነው ብሎ ለምን ሄዶ አልጠየቀውም የሚል ጥያቄ አለ። እንደገና ደግሞ በሄለንና በማርክ ጉዳይ በጣም ብዙዎቹ እየታመሙ ይገኛሉ ቤት።